መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ይኸው አንድ ሆነን እንዲህ አምሮብን።
ሰላም እንደምን ነሽ? እንኳን ደህና መጣሽ፣ እንኳን አደረሰሽ።
ሰላም ነሽ?
እንዴት ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ሰላም ነው።
ሰላም ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ ማን ልበል እንተዋወቅ?
ሰላም ሲስተር ግሩም እባላለሁ። ለሚ ኩራ ወረዳ 6 ዋና ስራ አስፈጻሚ ነኝ።
እሺ እሺ።
አሁን የምንገኘው ጃርሶ ይባላል። ይህ አካባቢ የምታየው ከ4 ኪሎ፣ ከመገናኛ፣ ከፒያሳ፣ ከቤተ ክህነት በልማት ኮሪደር ልማት መጥተው እዚህ ያሉ አካባቢ ነው የምንገኘው።
ያው በበዓል ነው እንግዲህ የተገናኘን።
አዎ በበዓል ነው። አዲሱ ዓመት የ2017 ያገናኛል። ዛሬም ደግሞ የምንገኘው በልማት ኮሪደር የተነሱ ዛሬ ላይ ደግሞ ቤታቸው ሞቅ ደመቅ ያሉ ነዋሪዎቻችን አካባቢ ነው የምንገኘው። አንቺም እንኳን ደህና መጣሽልን።
ያው እነሱ እንግዲህ አዲስ ዓመትን በአዲስ ቤት እያከበሩት ነው።
በጣም አዲስ ቤትም ደግሞ በአዲስ አመለካከት በአዲስ መንፈስ ጥሩ ሽታ ባለው ከቤታቸው ወጥተው ወደ ቤታቸው እንደገቡ የሚመስል ነገር እያከበሩ ነው ያለው። ደግሞ ሄደን ደግሞ ቤታቸውን አየት አየት እያደረግናቸው እንኳን አደረሳችሁ እንላቸዋለን።
እንኳን አደረሳችሁ እንበል።
አማን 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 ይሁን ይሁን አማን ቸር ያሰማን።
እሺ።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
እንኳን አብሮ አደረሰን። እንኳን ሰላም መጣችሁ።
እንኳን ደህና ቆያችሁ። እንዴት ነው አዲስ ቤት?
አዲስ ቤት በጣም ደስ ይላል። ለየት ያለ ነው። ከበፊቱ ከለመድነው የበለጠ አዲስ ነገር ነው። በፊት ከምንኖረው ላይ አዲስ የተሻለ ህይወት ላይ አሁን እግዚአብሔር ይመስገን መልካም ነገር ገጥሞናል። በዓል በፊት ደስ ይላል። አንዱ ከአንዱ እየተጠራራ ነበረ። አንዱ ቤት ጠዋት ቢፈላ አንዱ ቤት ከሰዓት እንደዛ እያለን ነው የምናሳልፈው። በፊት በነበርንበት life ቦሌ ማተሚያ ልዩ ስሙ ቅርስ ባላደራ።
የት አካባቢ ነበረ?
እዚህ መተን ደግሞ አልከፋንም። ልዩ በሆነ አዲስ በሆነ ቤት በፊት ትንሽ ቤቷም አነስ ያለች ሆና የቆርቆሮ ቤትም ነበረ። አሁን ግን እግዚአብሔር ይመስገን ለግንብ ቤት እግዚአብሔር አብቅቶናል። በጣም ደስ በሚል በአዲስ ቤት አዲስ በዓል እያከበርን ነው።
የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ።
በጣም ደስ ይላል። አመት አመት ያደርሰን አይለየን።
ረጅም ዓመት የኖራችሁበት አካባቢ ላይ መጠራራቱ፣ ጉርብትናው በተለይ በበዓላት መጠያየቁ አለ እና ልክ አዲስ ሰፈር እንደምትገቡ ስታውቁ እንደው እንዴት ነው የምንኖረው ተራርቀን ብላችሁ አልሰጋችሁ?
ትንሽ ድንጋጤ ነገር ተሰምቶን ነበር። ግን እዚህም ስንመጣ የተቀበሉንም ሰዎች በመልካም ነው። ልክ በፊት እንደምንኖረው አይነት ህይወት ነው እየኖርን ያለን።
ጉርብትናው ቀጠለ።
በጣም ደስ ይላል። አዎ።
አይ ይሁን። ቡና እንዴት ነው ከድሮ ሰፈርና ያው የትኛው ይጣፍጣል?
አሁን እንግዲህ ያው ፏፏ እያደረግነው ነው። የአሁኑም ይጣፍጣል፣ የድሮም ይጣፍጣል። በአዲስ ቤት የበለጠ እያጣጣምነው ነው። አዎ እግዚአብሔር ይመስገን።
አዲስ ቤት ያው አዲስ ዓመት ስናስበው መቼም አዲስ ነገር ነው ብዙ ጊዜ የምናስበው። አዲስ ዓመት መጣ፣ አዲስ ህይወት ለመኖር ነው የምናስበው እና የእናንተ የምርም አዲስ የሆነ ይመስለኛል።
በጣም በጣም ልዩ የሆነ ነገር አዲስ ነገርኩሽ እኮ በጣም ለየት ያለ ነገር ነው። ስለዚህ አዲሱን ዓመት አዲስ በሆነ ነገር በመልካም ነገር ተቀብለነዋል።
እድሜ ይስጣችሁ፣ አገር ሰላም ይሁንልን።
በፊትም በጣም ቆንጆ ነው። በዓል ባለንበት የምናከብረው ተጠራርተን ቤተሰቡ ጎረቤቱ ሁሉ ተጠራርተን ነው የምናከብረው። አሁንም ደግሞ በጣም በእውነት እኛ እድለኞች ነን ነው የምንለው። ስንመጣም እጅግ ደስ የሚል ከነበርንበት የበለጠ ውብና ድንቅ የሆነ ቤት ገጥሞናል። መልካም ጎረቤቶች ገጥመውናል። እንደ እናት ልክ አብረንሽ እንደ ኖርሹ እንጂ እንደ አዲስ አይደለም። ስንመጣም እቃም ጭነን የተቀበሉን ሁለት ባልና ሚስቶች የተባረኩ ደስ የሚል በቃ ደስ የሚል ህይወት ነው። መከራ እንኳን መጣ ሲባል ካለችን ነገር ላይ አዋጥቶ እራት ሀዘንን እየተካፈልን ነው። በዚሁ አጋጣሚ ደግሞ ሳልናገር ማለፍ የማልፈልገው ነገር እንዴት ነው በአካባቢ እዛ ለልጆች ትምህርት ቤት ለጤና ጣቢያ ብዬ ተጨንቄ ነበር። ነገሮች ግን ፈጥነው ገና 2 ወር ነው 3 ወር አልሞላኝም፣ ፈጥነው በጎኔ ጤና ጣቢያ ተከፍቷል፣ ጎኔ ትምህርት ቤት ተከፍቷል። መብራት ከማንም በላይ ስንገባ መብራትም ውሃም ገጥሞን የገባ ነው። እድለኞች ነን።
ልጆቻችሁ ስለመዱ አካባቢውን
አዎ አዎ ለምደዋል። ትንሽ እንደገባን ሳምንት ያህል ቢሆን ነው እንጂ እግዚአብሔር ይመስገን እንግዲህ ነገርኩሽ እኮ እናት የሆኑ ጎረቤቶች አካባቢው ሰው በቃ ተላምዷል። ልክ እንደነበርሽበት ሰፈር ነው። ምንም እንግዳ ነገር የታየብን ነገር የለም።
እንኳን አደረሱት።
እንኳን አብረን አደረሰን።
እንዴት ነው አዲስ ዓመት?
በጣም ጥሩ ነው፣ ቆንጆ ነው። ምስጋና ይድረሰው ለፈጣሪ። ለሚቀጥልም በሰላም በፍቅር በደስታ ያደርሰን። ከሰው በላይ ከሁሉ አገሩ በላይ ያውላል። ተደሰቱ፣ ያስደስቱ፣ ጤና ሁኑ፣ ውላችሁ
መልካም በዓል ይሁንላችሁ።
አሜን።